ሰላም ጤና ይስጥልኝ ውድ የዓለም ቤተሰቦች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ ዓመት በዓሉ በጥሩ ሁኔታ እንዳለፈ ተስፋ አደርጋለሁኝ። በመቀጠል ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እጅግ አድርጌ አመሰግናለሁ ማለት ፈልጋለሁኝ። እንዲሁም አሁን ከወደዳችሁት ለሌሎች እንዲዳረስልኝ share አድርጉልኝ በማለት በትህትና ጠይቃችኋለሁኝ። ዛሬ ወደ መጣሁበት ጉዳይ ቀጥታ ስንገባ ቤተሰቦቼ በእውነት በጣም የታዘብኩት ነገር ደግሞ አለ። ያው እንድንነጋገር ስለሆነ እንማከርበታለን፣ ይጠቅመናል ብዬ ስለሆነ የማቀርበው ይህን ጉዳይ እኔ እንደሰማሁ ነው እንግዲህ በበነጋታው ወደ እናንተ የማቀርበው ለእኔ አዲስ ስለሚሆንብኝ። እሱም ምንድነው በድንቅ ቲቪ ላይ ሴቶች ልጆቻችን እህቶቻችን እንደ ከብት ለባል ሊመረጡ ሰውነታቸው እየታየ ሀሳባቸው እየታየ የሚገቡበት ፕሮግራም አይቼ በጣም ደነገጥኩ። ኧረ ጎበዝ ወዴት እየሄድን ነው? ወላጆች የት ናችሁ? የእውነት ልጆቻችሁ እዚህ ፕሮግራም ላይ ሲሳተፉ አይታችኋል? አውቃችኋል ይሆን? ስለ ጎረቤቶቻችሁ አስጨንቋችኋል ይሆን? የሚያሳፍር ነገር እንደሆነ አቅራቢዎቹስ ይሄንን የውጭውን ዓለም ኮፒ ማድረግ የእውነት አያሳፍርም? ይሄ እኮ ለኢትዮጵያዊነት አይመጥንም፣ ለሀገራችን አይመጥንም፣ በፍጹም አይመጥንም። ሀገራችን ትልቅ ናት፣ የተከበረች ባህል ያላት ናት። በእንደዚህ አይነት ሴትን ልጅ ለባል ማደራደር የሚያሳፍር ድርጊት፣ በእውነት የሚያሳፍር ነገር ነው እያየሁ ያለሁት። ወላጆች አረ ልጆቻችሁን ፈልጉ፣ የት እንደምትውል ጠይቋት። ወንድሞች እህታችሁ የት እንደምትውል ሄዳችሁ ፈልጉ፣ አጣሩና አይሆንም ብላችሁ አስቁሟት። የእውነት ያሳፍራል። ይሄ ኢትዮጵያዊነት የሚጠበቅ አይደለም። ወዴት እየሄድን ነው? Valentine Days ከውጭ ዓለም ይልቅ በኢትዮጵያ የሚከበረው ይበልጣል። ፍቅር እኮ ሁል ጊዜ ነው መኖር ያለበት። በዛን ቀን ብቻ አይደለም ሊሆን የሚገባው። ለምንድን ነው ኮፒ ማድረግ ነገሩን ተገልብጠን በቃ ውድድ ያልነው ያደረግነው? እና ይሄንን ወላጆችዬ እባካችሁ እውነት እኔ በነማዬና በነአባዬ ጊዜ መቼም የተወለዱ ልጆች ናቸው እነዚህ ልጆች ያደረሱት እርግጠኛ በመሆን የእውነት ነው የምላችሁ መልካም ወላጆች እንዳሏቸው ነው የምጠብቀው። እነዚህ ደግሞ ልጆች የወለዳችሁ ወላጆች ደግሞ ከነዛ ወላጆች መታችሁ ልጆቻችሁ እንደዚህ ለባል ለድርድር እንደ ገበያ ስትመዘን ምን ይሰማችኋል? ወዴት እየሄድን ነው? ወላጆች የት ናችሁ? አረ ንቁ፣ የት ናችሁ? ወንድምዬ እህትህ ከሆነች አስቁማት ሄደ። ነገር እየተበላሸ ነው። ይሄ የሀገርንም ታሪክ የሚያጠፋ የሚያበላሽ ነገር ነው። ባል ሆነህስ የምትመርጠው ሰው ለነሱ ለገበያ ማስገኛ ተብለህ ነው ወይንስ እንደው እንደዚህ አይነት? ይሄ እኮ ምንም የሚታይ መልካም ነገር ሆኖ አይደለም። እዛ ጋም ቆመህ አንተ እንደዛ ስታደርግ ህሊና ሲሰማህ እንደዚህ የምታገባትን ሴት መርጠህ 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 ነገ የእውነት ልትቀጥል ነው ይመስልሃል አንተ? ሴቶቹስ እንደዚህ መርጠሽ ተመርጠሽ የምትሄጂ ሴት ነገ ሲበቃው እንደዚህ ተናፍጦ ነው የሚጥልሽ እኮ። ምክንያቱም እንደዚህ ተመዝነሽ ነው የምትገቢ ያለሽው። የሆነ ነገር ታጎያለሽ፣ ትጠያለሽ። ኧረ ተው፣ ባህላችሁን አትልቀቁ፣ ዘመናዊነን አትበሉ። እንደዚህ በጣም ያስጠላል፣ ሴትነትን ያስጠላል። በቀደም ለታም እንደዚህ በፓንታቸው ሲሮጡ ጅንሳቸውን አውልቀው ሲሄዱ ሁለት ሴቶች አየሁኝ። ወዴት እየተሄደ ነው? ምንድን ነው ራቁት የሚሄደው? ወላጆች እስቲ እባካችሁ ልጆቻችሁን እዩዋቸው፣ ቴሌቪዥን ከፍታችሁ እዩ እስቲ። ግድ የለም አንዳንድ ጊዜም ጥሩ ነው። ወላጆች ሚዲያ ላይ ግቡና እንደዚህ ቲክቶክ ምንድነው አሳይም ብላችሁ እዩ። ልጃችሁን እዛ ላይ ታገኟት ትችላላችሁ። ባለጌ ሆና ታገኟታላችሁ። እስቲ ግድ የላችሁም ልጆቻችሁን ሰብስቡ። በክብር በክብር ማግባትም ከቻለች በክብር ልታገባ ምከሩ። አይሆንም በሏት። ለእንደዚህ አይነት show ም ቀርባ ከሆነ የሚያስጠላ ባህል ነው እያሳየች ያለችው። ከኢትዮጵያዊነት የሚጠበቅ ነገር አይደለም። የእውነት አይደለም። ያሳፍራል። ነገ ላግባ እንኳ ብትል በእንደዚህ ተመዝና ተገምታ ያገኘችውን ባል ነው የምታገባው ሲባል አይደለ ለወላጅ ለጎረቤት ያሳፍራል። ለጎረቤት ያሳፍራል። መጠቋቆሚያ መሆን ነው። ለነገ ትውልድ ይታሰብ። እነዚህ ልጆች ነገ ይወልዳሉ። ነገ የሚወልዱትም ልጆች የእነሱን ተከትለው ሊሄዱ ነው። ወላጆችዬ እባካችሁ እባካችሁ ልጆቻችሁ የት እንደሚውሉ ምን እንደምታደርግ ጠይቋት። ከነሱ በላይ ነው ይሄ ነገር አውቆት እያደረጉ አልመሰለኝም። ይህንን ፕሮግራም ደግሞ የምታዘጋጁ ሰዎችም የኛ ባህል አይደለም በፍጹም፣ ብዙ የሚታይ ነገር አለ። ይሄንን ለጋብቻ አድርጎ በእንደዚህ አይነት ሴት ልጅ እያስመረጡ እንትን ማለት ምን አይነት ስብዕና ይነካል ጎበዝ! እንዴት ያሸማቅቃል! በእውነት በጣም ያሳፍራል። አንድ ልጅ ነበር እዛ 90 ቀን እጮኝነት ፕሮግራም ላይ የገባ ቢኒያም የሚባል ቦክስ የሚጫወት ልጅ። እሱ እዛ ገብቶ እንደዚህ የሀገራችን ስም ጭምልቅልቅ አድርጎ ሲያበላሽ አያለሁ። ከአንድም ስንት ሴት እያገባ እየወለደ በየቦታው ይወልዳል። አሁንም ደግሞ ድጋሚ ቀርቦ ነበረ። የእሱን አይነትም ደግሞ ሰው ደግሞ ይከታተለው ይሆናል። የሚያሳፍር ባህል ለምን እንይዛለን? ያለንን ያልተፈጠርንበትን። ወላጆችስ እንደዛ የምታዩ ተውላችሁ አትሉም? አትቆጡትም? እሱንም ቢሆን ኧረ ያስጠላል እኮ የሚታየው ነገር ሁሉ ያስጠላል። ለምንድን ነው የሚያስጠላ? የሚያስጠላ ነገር ለመውደድ ጥብቅ ያልነው። አቅራቢዎች እባካችሁ አስቡ። ይሄ ነገር ትውልድን ያበላሻል። ለሀገርም ስም ራሱ ያስጠላል። ለእኛ ለምናየው ለወላጆች ነገ ለሚፈጠሩ ልጆች ቆሻሻ ታሪክ ይዘው ነው የሚሄዱት። እባካችሁ አስቡበት። ወላጆች ከነዚህ ልጆች ውስጥ አንዷ ወላጅ ትሆኛለሽ፣ አንዱ አባት ትሆናለህ። ልጄ የት ነሽ? ምንድን ነው እያደረግሽው? በሚዲያ የሚሰማው ምንድን ነው ብለህ እስቲ ፈልገው፣ ግድ የለም ዝም ብሎ መተው ዘመናዊነት ሊሆን አይችልም ብዬ እገምታለሁ። ይሄ የኔ ግምት ነው። ጎረቤቶችህ ይስቁብሃል፣ ጎረቤቶች ይስቁብሻል። እናትዬ፣ አባትና እናት እባካችሁ፣ እርግጠኛ ነኝ ወጣቶች ናችሁ ወይ እነዚህ ልጆች አባት የምትሆኑት እናት የምትሆኑ፣ እዩዋቸውና ልጆቻችሁን እውነት ያስደስታል ወይ ይሄ ነገር ከኢትዮጵያዊ ባህል ጋር ይሄዳል ወይ ብላችሁ እስቲ እዩት። ግድ የላችሁም እዩት። Social media ላይ ግቡና ልጆቻችሁ እንዴት እየተመዘኑ እንደሆነ ተመልከቱ። ለአንድ ወንድ፣ ለአንድ ጎረምሳ ወንድ ድርድር ላይ ስትገባ ምንኛ ያሳፍራል። የእውነት ያሳፍራል። ኢትዮጵያውያኖች እንደዚህ አይነትን ፕሮግራም ባለማየት ተባብረን ብናቆም ጥሩ ነው ብዬ እገምታለሁ። ግድ የላችሁም እናቁም፣ እያንዳንዳችን እናቁም። የሚደገፍ ነገር ስላልሆነ እህቶቻችንን ለእንደዚህ አይነት ቆሻሻ ታሪክ ዘላለም የሚቀመጥ እያስቀመጡላቸው ነው በእንትናቸው ላይ። እባካችሁ እባካችሁ ጎረቤቶች ካላችሁ ለወላጆቻቸው ውቀሱ። ጎረቤት እኔ ሲመክር ሲሰበስብ ነው የማውቀው። እና ይህን ማለት ፈልጌ ነው። በጣም ያሳፍራል። ለእነዚህ ልጆች እቤት ውስጥ ሆነህ ወንድም ሆነህ የምትኖር ካለ እህትህ ከሆነች እውነቴን ነው የምልህ ወንድሜ አስቁማት። የሚያሳፍር ነገር ነው ብለህ ምከራት። አሁን ላይ ታውቃችሁ ይችላል። ለወደፊት ለልጅቷ ታሪክን ህይወት ግን የሚያሳፍር ድርጊት ነው የሚሆነው። ዘለዓለሟን የሚቀመጥ ነው። ኦ እሱ እኮ በዚህ አይነት መዝኗት አትሆኝም ተብላ ወጣች መባል ራሱ በጣም ያሳፍራል። ወዴት እየሄድን ነው? እባካችሁ እባካችሁ ሚዲያ ላይ የምታቀርቡ ሰዎች በእንደዚህ አይነት ነገር የሰው ባህል ኮፒ አድርጎ ለመዋረድ የሚዳርግን ፕሮግራም ባታቀርቡ ብታስተካክሉ ለማለት እወዳለሁኝ። ቤተሰቦቼ እኔ ይሄንን ብያለሁ። እናንተም እዚህ ቲቪ ላይ ገብታችሁ እዩት እስቲ እና የእናንተን አስተያየት አቅርቡ ማለት ፈልጋለሁኝ። በተረፈ ለዛሬ ያቀረብኩላችሁ ይሄ ነው። እወዳችኋለሁ። በጣም ነው የማመሰግናችሁ። እግዚአብሔር ኢትዮጵያን አብዝቶ ይባርክልን፣ ሕዝቧን የሚጠብቅልን በማለት በዚህ ተሰናበትኩኝ። መልካም ምሽት።